እንግዲህ ቀደም ሲል እንዳነሳኸው ታህሳስ 7 2017 ዓ.ም ማለት የፊታችን ሰኞ ላይ በኦሮሚያ ክልል ደረጃ አጀንዳ የማሰባሰብ ምክክር መድረክ ይጀምራል ማለት ነው። ይህንን በተመለከተ እንግዲህ ከሰኞ ጀምሮ የተለያዩ ቅድመ ዝግጅቶች እየተደረጉ ነው። የተለያዩ የምክክር መድረኮችም ተዘጋጅተዋል። እንግዲህ ሰኞ ዕለት ከአባ ገዳዎችና ሀደ ሲንቄዎች ጋር ውይይት ተደርጓል። በትናንትናው ዕለት ደግሞ ሞዴሬተሮች ወይም ደግሞ ከአመቻቾች ጋር በተለያዩ ርዕሰ ጉዳዮችና የአጀንዳ የማሰባሰብ ሂደቱ ስኬታማ እንዲሆን ያለመ የምክክር መድረክ ተካሂዷል። በዛሬው ዕለት ደግሞ ቀደም ሲል እንዳነሳኸው የተለያዩ የፖለቲካ ፓርቲ አመራሮች፣ የተለያዩ ደግሞ የመንግስት ተወካዮች፣ የሲቪክ ማህበራት እና ተጽዕኖ ፈጣሪ ግለሰቦች የተሳተፉበት የምክክር መድረክ እየተካሄደ ነው። ይህ የምክክር መድረክ ቀጣይ የሚካሄደውን የአገራዊ ምክክር መድረክ ወይም ደግሞ ጉባኤ ወደ አገራዊ መግባባት እንዲያመራ ስኬታማ የሆኑ መንገዶች እንዲኖሩ የሚያደርጉና የሚያስችሉ ሂደቶችን የተከተለ የውይይት መድረኮች እየተካሄዱ ነው። በተለይም ደግሞ ሀገራዊ በሆኑና እጅግ መሰረታዊ በሆኑ ጉዳዮች ላይ መግባባት ለመድረስ የሚያስችል የውይይት መድረክ እየተካሄደ ነው የሚገኘው። አጠቃላይ እንግዲህ የዛሬው መድረክ የፖለቲካ ፓርቲዎች፣ የመንግስት ተወካዮች፣ እንደዚሁም ተጽዕኖ ፈጣሪ ግለሰቦችና የተለያዩ የሲቪክ ማህበራት እያደረጉት ያለውን የምክክር ሂደት የተመለከተ የተወሰነ ቆይታ የምናደርግ እንግዳም ይዣለሁ። እንግዳችን የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር መላኩ ወልደ ማርያም ከጎን ይገኛሉ። ከእሳቸው ጋር በዛሬው ዕለት ስላለውና ቀጣይ ስለሚኖረው የቅድመ ዝግጅት በተለይ በኦሮሚያ ክልል ያለውን የአጀንዳ የማሰባሰብ ሂደት የተመለከተ አጠር ያለ ቆይታ እናደርጋለን ማለት ነው። እንግዲህ አመሰግናለሁ። በቅድሚያ እንደው በተለይ በኦሮሚያ ክልል ደረጃ ቀጣይ ሰኞ የሚደረገው የምክክር መድረክ ምን ምን ነገሮችን ተዘጋጅቷል? ማለትም በቅድመ ዝግጅቱ ላይ ምን ላይ ይገኛል? አሁን ያለበት የቅድመ ዝግጅት ሂደት ምን ይሆናል? በተለይ ደግሞ ዛሬ በምክክር መድረኩ ስኬታማ እንዲሆን እየተሳተፉ ያሉ አካላት ድርሻቸውስ ምንድን ነው የሚሆነው? ከሱ ብንጀምር።
አመሰግናለሁ። እኔም ይሄ አሁን በኦሮሚያ ክልል የሚካሄደው የአጀንዳ ማሰባሰብ የምክክር ምዕራፍ እስካሁን ካደረግናቸው በቁጥርም ከፍተኛ ነው። ከ356 ወረዳዎች የሚመጡ የማህበረሰብ ክፍሎች ናቸው እና ቁጥራቸው ወደ 7020 የሚሆን ነው። ለነሱ እንግዲህ እዚህ ነው የተመረጠው፣ አዳማ ነው የተመረጠው። እነሱን ከዛ ማጓጓዝ፣ እዚህ ደግሞ ሲቆዩ በቆይታቸው ጊዜ የሚያስፈልጋቸውን ነገር ሁሉ ለማሟላት በጣም ሰፊ የሆነ ስራ ሲሰራ ቆይቷል። በተወሰነ ደረጃ ጥሩ ሁኔታ ላይ እንደሚገኝ ዛሬ ካገኘኋቸው አስተባባሪዎች እና ይህን ኃላፊነት የወሰዱ ሰዎች ጋር ተነጋግሬያለሁ እና ጥሩ ደረጃ ላይ እንደሚገኝ ነግረውኛል። ዛሬ ደግሞ አሁን ቅድም አንተ እንደገለጽከው ከባለድርሻ አካላት ከምንላቸው፣ ማለት በክልሉ የባለድርሻ አካላት አሉ። እነዚህ የባለድርሻ አካላት የፖለቲካ ፓርቲዎች፣ የማህበራት እና በጎ ተጽዕኖ ፈጣሪዎች እና የመንግስት አካላት የምንላቸው ሶስቱም የስራ አስፈጻሚ አካላት ማለት ነው። የነሱ ተወካዮች ጋር ነው ዛሬ እየተነጋገርን ያለ ነው። እነሱ ጋር የምንነጋገርበት ዋናው ነገር አንደኛ ይሄ የሀገር ጉዳይ መሆኑን አጽንኦት እንዲሰጡት፣ የአንድ የፖለቲካ ፓርቲ ጉዳይ አይደለም፣ የአንድ ሃይማኖት ጉዳይ አይደለም፣ ወይም የአንድ ቋንቋ የባህል ጉዳይ አይደለም። ይሄ መላውን የኢትዮጵያ ሕዝብ የሚወክል ጉዳይ ስለሆነ ውግንናቸው ለእውነትና ለኢትዮጵያ እንዲሆን እና በዚህ መንፈስ አጀንዳ የማሰባሰቡን ኃላፊነት ወስደው ወደ እንትናቸው ወደ constituency ያቸው ሄደው ተነጋግረው ሁነኛ የሆነ አጀንዳ በክልልም ደረጃ ሊነሱ የሚገባቸውን እንዲሁም በሀገር አቀፍ ደረጃ ሊነሱ ይገባቸዋል የሚሏቸውን አጀንዳዎች ይዘው እንዲመጡ ለማስቻል የግንዛቤ ማስጨበጥ ስራ ነው እየሰራን ያለ ነው።
መልካም። እንደው በተለይ እንደው በቀጣዩ ትውልድ የተሳካ ሀገር እንዲረከብ፣ ከጭቅጭቅና እንደው ከተለያዩ አለመግባባቶች የጸዳች ኢትዮጵያ ለቀጣዩ ትውልድ ለማስረከብ በተለይ ዛሬ እየተሳተፉ ያሉት እንግዲህ በርከት ባለ ጊዜ ወቀሳ የሚነሳባቸው አካልም ስለሆኑ የእነሱ ድርሻስ ምንድን ነው የሚሆነው በዋናነት?
እንደሚታወቀው አገራችን ኢትዮጵያ ሳይቸግራት የቸገራት ሀገር ናት። ሁሉ ነገር የተሟላ እግዚአብሔር አሟልቶ ነው የሰጣት። ግን መግባባት ባለመቻላችን ምክንያት እስከ ዛሬ ድረስ በከፍተኛ ግጭት ውስጥ ነው የኖርነው፣ አሁንም ድረስ ማለት ነው። እና ይሄ መቆም አለበት ነው የዚህ የምክክር ዓላማ። ይሄ ቆሞ እንደ ሰው እኛ ሰዎች ነን፣ ማሰብ እንችላለን።
መነጋገር እንችላለን። ተነጋግረን ችግሮቻችንን መፍታት እንችላለን። ይሄ አቅም ተሰጥቶናል እና በዚህ በተሰጠን አቅም መጠቀም አለብን ነው። እና ይሄን እስከ ዛሬ ድረስ ከዘመናት ጀምሮ ሲንከባለል የመጣው ጉዳይ እንደገና ደግሞ እኛም ማንከባለነው ለትውልድ ማስተላለፍ የለብንም ነው። ይሄ የሚቀጥለው ትውልድ ቢያንስ በሰላም የሚኖርባት ሀገር እንድትሆን፣ ወጥቶ የሚገባባት፣ በሰላም ሰርቶ የሚያድግባት፣ የሚሻሻልባት፣ ወደ ሌላ ሀገር የማይሰደድባት ሀገር እንድትሆን የበኩላችንን አስተዋጽኦ ማድረግ አለብን ነው መንፈሱ። እና ይህን ደግሞ ማድረግ ይቻላል። ጥያቄዎች ሊኖሩ ይችላሉ። አሁን ለምሳሌ ነፍጥ ያነገቡ አካላትም ጥያቄዎች ይኖራቸዋል። ጥያቄዎች አይኖራቸውም የሚል ግምት የለም። ጥያቄዎቻቸውን ግን በሰላማዊና በሰከነ በሰለጠነ መንፈስ በሰለጠነ ደረጃ ማቅረብ መቻል እንዲችሉ ነው ይሄ ነገር የተዘጋጀው፣ ይሄ መድረክ የተዘጋጀው። ምንም የሚከለከል ጥያቄ የለም። የትኛውም ጥያቄ ሊመጣ ይችላል እና በነዛ ዙሪያ ቁጭ ብለን እንነጋገርና መፍትሄ እናበጅላቸው ነው። ዛሬ መፍትሄ ልናበጅላቸው የቻልነውን ዛሬ መፍትሄ እናበጅላቸዋለን። መግባባት ያልቻልንባቸውን ደግሞ በይደር እናያቸዋለን እና በዚህ አይነት መልክ ሀገራችን ልትመራ የምትችልበት ሁኔታ ውስጥ እንግባ ነው። እና ይህ ሀገራዊ ምክክር አዲስ የፖለቲካ ስርዓት ለመገንባት የሚያስችል፣ አዲስ የፖለቲካ ባህል ለመገንባት የሚያስችል እና መግባባትን እንደ ዋና መሳሪያ አድርገን ለመጠቀም፣ መመካከርን፣ መነጋገርን እንደ ዋና መሳሪያ አድርገን ለመጠቀም የምንችልበትን እንትን ነው የሚሰጠን፣ ኃይል ነው የሚሰጠን እና በዚህ መጠቀም አለብን። እስከ ዛሬ ድረስ ስልጣን የሚወሰደው በጠመንጃ ነው። ይሄ መቆም አለበት ነው። በጠመንጃ ስልጣን የሚያዝበት ነገር መቆም አለበት። በሀሳብ ልዕልና የሚያዝበት፣ በህዝብ ይሁንታ የሚያዝበት መሆን መቻል አለበት እና ይህን ለማለት ነው።
አመሰግናለሁ። ክብረት ይስጥልኝ። እንግዲህ ክቡራን ተመልካቾቻችን፣ የትውልድ ድምጽ የሆነው ኤኤምኤን በተለያዩ ቀናት የሚካሄደውን የምክክር ሂደቱን እየተከታተለ ወደ እናንተ መረጃዎችን የሚያደርስ ይሆናል። ለአሁኑ እንግዲህ ያለን መረጃ ሳለ ይሄን ነው። ቀጣይ በምሽት የዜና ሰዓት እወጃችን ደግሞ ሌሎች ተጨማሪ መረጃዎችን ለተመልካቾቻችን የምናደርስ ይሆናል።